ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በስኖፎል የፔድሮ ፍቅረኛ ሶልዳዳም ለፖሊሶች በድብቅ የምትሰራ ሴት እንደሆነችም እንዳየን፣ ጉዳቸውን የማያውቁት ኦሶና ሉሲያም ከቀን ወደ ቀን እያመኗት እንደመጡ፣ ፍራንክሊንም በቴዲ በኩል ገንዘቡን ወደ ባንክ ሊያስገባም እያሰበ እንዳለ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኦሶም ያቺ ህልም ፈቺዋ ሴትዮም ጋር በድጋሚም አምርቶ ስለ እሱና ስለ ሉሲያም የወደፊት ህልምም እያስፈታት፣ ሴትዮዋም ከብዙ ካርዶች ገልብጣ ማስመርጣው የእባብ ካርድም እንደመረጠም አይታ እየተደናገጠች በመካከላችሁ እባብ አለም እያለችው ለጥንቃቄም ሀብልም ትሰጧለች። ፍራንክሊን ጋም ስንሄድ በሰላም ወደ ቤቱም እየተመለሰም ሳለ ታስሮ የነበረውም አቪም ከሰዎቹም ጋም እዛ ደርሶ ከእስር እንደተፈታም እየነገረው ወደ ቤቱም ገብተው እኔ ከታሰርኩ በኋላ አንተም ቢዝነስ ግን አጧጡፈክ እንደቀጠልክ ሰምቻለሁ። አሁን ደግሞ እኔ ተፈትቻለሁ። ከሚቀጥለው ሳምንትም በኋላ ከኔ ጋር ተመልሰክ ትሰራለክ። በፊት ረድጄክ ነበር፣ አሁን ደግሞ አንተ ትረዳኛለክም እያለው አያይዞም ከኔ ኮኬን አቅራቢ ኮኬን እየወሰድክ ከሆነም ደግሞ ይበልጥ በእኔና በአንተ መሃል ችግር ይፈጠራል ብሎም አስፈራርቶትም ይሄዳል። በለው። በዚህ የተደናገጠው ፍራንክሊንም እሱን ሸኝቶ በቀጥታ ከሪድ ጋም ተገናኝቶ የአቪም መፈታትና ተመልሰን አብረን እንስራ ማለትም እየነገረው፣ አቪም እንዴት በፍጥነት እንዲህ ሊፈታም ቻለ? ምናልባትም ከፖሊሶች ጋር አብሮም እኔን ለማስያዝም አቅዶ እየሰራም ይሆናል። ሲቀጥል ደግሞ አቪ እብድ ሰው ነው። ከአንተ ጋር እየሰራው መሆኑንም ካወቀ ወዲያው ነው የሚገለኝ፣ የሚያደርገውንም አያውቅም። ስለዚህ የሆነ መፍትሄ ፈልግም ብሎት ሪድም ሁሉንም እንደሚያስተካክለውም ነግሮም ይሸኘዋል። እነ ሉሲያም ጋር ማትም ብቻውን አምርቶ እንደ ሁል ጊዜው ከ plane ኑ ላይ የጣሉትን ኮኬን ከሉሲያም እየተረከበ፣ ሉሲያም ሶልዳታን እያመነቻትም ስለሆነ ከማት ጋር አብረሽ ሄደሽ ለመጀመሪያ ጊዜ የ plane ን መብረር እንዲሁም ወደ ኮሎምቢያም ውሰዳትም እያለች ማትንም ስታስፈቅደው፣ ማትም ነገሩ ስላልጣመው እስኪ ወደፊት እዚሁ ሀገር ውስጥ ስበር አሳያታለሁም እያለ ተሰናብታቸውም ይሄዳል። እኛም ሉሲያ ይህን እያደረገች ያለችው የቴዲን ኮኬን አቅራቢዎቹን ኮሎምቢያኖቹን ለማወቅና በመሀል ያሉትን እነ ቴዲን ለማስወጣት አስባ እንደሆነም እንረዳለን። በለው። የፍራንክሊን አባት አልተንም ከጎዳና ወደ ቤት ተመልሶ የድሮ ሚስቱ የፍራንክሊን እናትም የገንዘብ ችግር እንዲሁም የቤቱ ዕዳ እንዳለበትም ስላወቀ ልርዳሽ ቢላትም እሷ ግን ፊት እየነሳችው እሱም በቀጥታ ወደ ፍራንክሊን ጋም ያመራል። ፍራንክሊን ጋም ኬቨን እነዛ ዘመዶቹን የገደሉበትን ሜክሲካያኖች ለማወቅ በሜክሲካያን ሴቶች በኩል አድርጎ እነሱን እያዝናና ሚስጥር ለማወጣጣት እየጣረም እንዳለም እያየ ነው። አልተንም እዛ ደርሶ ፍራንክሊንን ስለ እናቱ ጉዳይ ስለ ቤቱ ዕዳም ሊያወራው ቢሞክርም ፍራንክሊን አንተ ምን አገባክ እያለ እየተበሳጨበት በመጣበት እግሩ እንዲመለስ በንቀትም ነግሮት ወደ ቤትም ይገባል። ከቆይታም በኋላ ፍራንክሊንም እናቱ አስተናጋጅ ሆና የምትሰራበት ካፌም አምርቶ ስለ አልተንና ስለ ቤቱ ዕዳም ሊያወራት እየሞከረ አልተን አሁንም የመጠጥ ሱሱ አልለቀቀውም፣ ያው ነው፣ እንዴት እሱን አምነሽ መልሰሽ ወደ ቤት ታስገቢዋለሽ እያለ ቢናገራትም እናቱ ግን ተበሳጭታበት ቤት ስለማስገባው ሰው አንተ ምንም አይመለከትክም በሚል መልስም ትሰጧለች። በሌላ ትዕይንት ቴዲም ወደ ማትም አምርቶ ወደ ሆንዱራስ ፓናማ የሚሄዱ የጦር መሳሪያዎች እንዳሉና እሱም እንደሚያበርም እየነገረው፣ ማትም 2 ወር ብቻ ይቆያል ያለው ስራው ከቀን ወደ ቀን እየጨመረ በመምጣቱ እኔም ከዚህ ስራ በኋላ የራሴን የ skydiving ትምህርት ቤትን መክፈትም ህልምም ስላለኝ ጠቀም ያለ ገንዘብ እንዲሁም አይሮፕላኗንም ወስዳታለሁ። በመቀጠል ደግሞ ምንም አይነት ሬሳ ከዚህ በኋላ አልፈልግም እያለ በስራው ለመቀጠርም ይስማማል። እነ ሉሲያም ጋር ለስቶበር የሚሰጡትን ኮኬን አዘገጃጅተውም ጨራርሰው ጋንግስተሮቹ ስቶበርና ቡድኑም እዛ ደርሰው ፔድሮንም ሲያዩት እየተገረሙ ስቶበርንም ፔድሮ እዚህ ምን ይሰራል እያለ እየጠየቀ የፔድሮንና የሉሲያ ሟች ቤተሰቦች ሲያጥላላ እኛ የበላዮቻችሁንንም እያለ ጠላቶቻችሁንም ሲልም ደማቸውንም ሲያፈላም ኦሶም ተጠግቶት አንተም አለቃ ጋብርኤላ አድርግ ያለችን ብቻ ነው የምታደርገው፣ ማንም የማንም የበላይ አይደለም ሲለው ስቶበርንም በንዴት በያዘው ስለት ሊያስፈራራውም ሲሞክር ኦሶም እጁ ላይ የእባብ ንቅሳትም ተመልክቶ ወዲያው ስለቱን ሊያስጥለውም በሞከረም ሰዓት ብጥብጥ ተፈጥሮ ስቶበር በኦሶ ሲገደል ሶልዳዳም ቀልጠፍ ብላ ሁለቱን የስቶበርን ሰዎች በሚገርም አተኳኮስ ስልትም ተኩሳ ስገላቸው፣ በዚህ ግርግር መሃል ሉሲያም በጥይት ተተኩሶባት ተመታ። ሁሉም ተደናግጠው እየተሯሯጡ ሊረዷትም ይሞክራሉ። በለው አመሻሽ ላይም የፍራንክሊን እናትም ከስራ ቤት ስትመለስ አልተንም ቀን የተፈጠረውን ፍራንክሊንን ገንዘብ ለመጠየቅ ያመራበትን ምክንያት ቤቱ በዕዳም ከሚወሰድ ብዬ ነው ቢላትም እሷ ግን በጭራሽ የ drug ገንዘብ እንደማትቀበል ቤቱን ብታጣም እንደምትመርጥም ትነግሯለች። እሱም እንድትረጋጋ እየነገራት ይቅርታም ጠይቋት ከነገ ጀምሮም እኔም እዚህ ሆኜ ሌላ ሸክም ከመሆንብሽ ወጥቼ ሰርቼ ገንዘብ ካገኘውም እልክልሻለሁም ብሏት ተሰናብቷትም ሊሄድ ቢልም እያስቆመችው እንደውም እስከ ዛሬ ሸክም ከሆነባት ቀናቶች ይልቅ አሁን እንዳልሆነባትም ነግራው አዝናለት እዚሁ እንዲቆይም ጠይቃም ታስቀሯለች። Wow! ቴዲም ከፍራንክሊን ጋር በመሆን ወደ አቪም ጋር አምርተው አቪም ያን ሲያይ ፍራንክሊን ላይ ቢበሳጭም ቴዲ ግን በእስራኤላውያን ቋንቋም እያወራው ከ drug ሌላ የተሻለ የጦር መሳሪያዎችን ላቀርብልህ እችላለሁም ብሎት ፍራንክሊንን እዛው ትተው ብቻቸውን ወደ ሌላም ክፍልም ገብተውም እያወሩ ቴዲም ከፖሊሶች ጋር ተነጋግረክ አንድ ሰው አጋልጠክ ሰተክ አንተ ሊለቅኩ እንደሆነ አውቄያለሁም እያለው አሁን ግን እኔ ባመጣውልህ እድል ተጠቀም፣ በዛ ያለ የጦር መሳሪያዎች ፓናማ ላይ እልክልካለው፣ አንተም ወደዛም አምርተክ በዛ ንግድ ተሰማርተክ ሀብታም መሆን ትችላለክም ብሎ ማሳምኖት አቪም በቴዲ እየተገረመ ነገሩንም አስቦበት በስተመጨረሻም ተስማምቶም ይጨባበጣሉ። ሊለያዩም ስሉ ፍራንክሊንንም ከዚህ በኋላ እንደተፋታውም ነግሮት ወደ መመገቡም ይገባል። ፍራንክሊንም በቴዲ እየተገረመ በሰላም አቪን ይፋታል። ፍራንክሊንም ወደ ቤት ተመልሶ ለጄሮም የተፈጠረውን ቴዲ እንዴት እንደሆነ ባይታወቅም አቪን አሳምኖ አሁን አቪ እንደተፋታቸው እየነገረው ኬቨንም እዛው ደርሶ በሜክሲካኖች ሴቶችም ጉድ እንደሆነም ተመልሶ ያንን ያየው ፍራንክሊንም እየተበሳጨበት ይህ ነገር በቃ ከዚህ በኋላ ሜክሲካኖቹ መከታተል አቁምም ብሎም ያስጠነቅቋል። በጥይት የተመታችው ሉሲያን ሶልዳዳም እያከመቻት ሽጉጥ መተኮስ ድሮ አባቴ ለአደን ስንወጣ ነው ያለማመደኝ እያለች እያስቀየሰች ለማሳመንም ትሞክራለች። ፔድሮና ኦሶም የተገደሉትን ሬሶችን በመኪናቸው በመያዝ ራቅ አድርገው ይዘው ሄደው ቀብረውም ይመለሳሉ። ሻላላት ሉሲያም ሶልዳዳን ስላተረፈቻት እያመሰገነቻት ልክ እነሱን ሸኝታ እንደወጡና እንደራቁላት በድንጋጤ ወደ ኦሶም ዞራ ከነገ ጀምሮ ምንም አይነት drug አናዘዋውርም፣ ምክንያቱም ሶልዳዳ ተብዬዋ በእርግጠኝነት ወይ ፖሊስ ወይ DEA ወይ ደግሞ አንዱ የህግ አካል ናት። ይህንንም ያልኩት ሽጉጥ አተኳኩሷ አያያዟን አይተከዋል ወይም እያለችው ኦሶም እየተደናገጠ እና ታዲያ እስካሁን ለምን አልታሰርንም ቢልም ሉሲያም ቀበል አድርጋ ምናልባት ሶልዳዳ case ዋን እያጠናከረች ነው፣ ከላይ ያሉትን አቅራቢዎቻችንን በሙሉ ስታቅ ሁላችንንም እጅ ከፍንጅ ለመያዝ እያሰበችም ይሆናልም እያለችው እንደዛ ከሆነስ ታዲያ ፔድሮስ ምንድን ነው ይባባላሉ። Wow ሉሲያ። በቀጣዩ ቀንም ጉዷን ያላወቀችው ሶልዳዳም ከአለቋ ጋር በድብቅ ተገናኝታ እኛም ትክክለኛዋ ስሟ ሎሬናም እንደሚባልም እየሰማን አለቋም የተፈጠረውን ከሰማ በኋላ በቃ ከዚህ በኋላ አደጋ ነው፣ ሉሲያና ግብረ አበሮቿን እንሰራቸውና ከዛ የሚሆነውን እናያለን ቢላትም ሎሬና ግን በፍጹም እንደዛ ካደረግን ከላይ ያሉት ያመልጡናል፣ 48 ሰዓታት 2 ቀን ብቻ ስጡኝ፣ ሙሉ ከላይ ያሉትን ኮሎምቢያኖቹን ሳይቀር ደርሼባቸው ሙሉ አጣርቼም በጠቅላላም እንይዛችኋለን ብላም ማሳምናም ይፈቀድላታል። ወዮ አቪም በስተመጨረሻ ከነቴዲም ጋም ተስማምቶ ወደ ፓናማ አምርተው የጦር መሳሪያዎችን ዝውውርም ለማድረግ እዛ ካለ አዘዋዋሪም ጋም እነ ቴዲ በተገኙበትም ተዋውለው ስራውን ሲጀምሩ እነ ፍራንክሊን ጋም የአባቱን case ይዛ በበጎ ፈቃደኝነት የምትከታተለው እናም አልተን እየረዳች ያለችው ኒያ ጆናስ የተባለችም ሴት ወደ እነሱም አምርታ ፍራንክሊንንም ተዋውቃው ልታወራው እየሞከረች አልተን ምንም ያህል ቢደበደብም ከፖሊሶች ጋር በጊዜው ግብግብ ስለፈጠረ ክስ መስርተውበት እንዳሉና ጠበቃም ቀጥሮ ካልተከራከረ ረዘም ያለም ጊዜ ሊያስሩት እንደሚችሉ ብትነግረውም ፍራንክሊንም በንዴት እሱ ስለ አባቱ አልተን ምንም እንደማይመለከተውም ነግሮም ይሸኛታል። ቴዲም ጋም ስንመለስ ከዛው ከፓናማም ሳይወጡ ብቻውን ወደ አሌሃንድሮ ሚስት ኤሊያናም ጋም አመርቶ ምንም እንዳልተፈጠረ ስለ መሳሪያዎቹ ዝውውር ለሷም አሳውቋት ስለ አሌሃንድሮ ሞትም አንስታበት በመሞቱም እንዳዘነም ነግሯት አሌሃንድሮ ጥሩ ጥሩና ጀግና ሰው እንደነበረም ይነግራታል። አይ ቴዲ። ሉሲያና ኦሶም ስራ ቦታም ሆነው የጋንግስተሮቹ አለቃ የሆነችው ጋብርኤላም እስክትመጣም እየተጠባበቁ ፔድሮና ሶልዳዳም እዛ ደርሰው ዛሬ እነ ቴዲ ኮኬን ማምጣታቸውን እንዳስቀሩም ነግሯቸው ጋብርኤላም ስትመጣ እንዳታያችሁ ሂዱም ብለውም እያስመሰሉ ሶልዳዳም ላለማስጠጣትም ተስማምታ ከፔድሮም ጋር ቦታውን ለቃም ትወጣለች። ብዙም ሳይቆይ ጋብርኤላም ከሰዎቿም ጋር እዛም ደርሳ ስቶበርና ሰዎቹ ወደዚህ ትላንት መጥተው አልተመለሱም እያሉ ሲጠይቁ ሉሲያና ኦሶም እያስመሰሉ ወደዚህም አልመጡም፣ እንደውም የ drug ኣችንን ክፍያም አልከፈሉንም እያሉም ጭቅጭቅ ሲነሳ ጋብርኤላም ሁሉንም አስወጥታ ከሉሲያም ጋር ብቻዋን ሆና በወሬም መሃል የታሸገችውን የትከሻዋን ቁስል እየጨመቀችላት እውነቱን ተናገሪም ብላም አወጣታት። ሉሲያም አማራጭ አጥታ እውነቱን መናገርም ጀምራ ታዲያ የፈለግሽውን ገንዘብ ልክፈልሽ ተይንም ብትላትም ከፍተኛ ገንዘብም ጠርታባት እያቅማማች ለምን ደረቁን ኮኬን መቀመሚያ ሂደቱን ሙሉ አምጥቼ ላንቺ ሰጥቼሽ ከዛ በየወሩ ከፍተኛ ገንዘብ መስራት ትችያለሽም ብላት ጋብርኤላም ነገሩን አስባበት ተስማምታ በጥቂት ቀናት ውስጥም የመቀመሚያውን ሂደት ካላመጣሽ አንቺንም ገድዬ ሙሉ ዘራችሁን ነው የምጨርሽልሽም ብላት አስጠንቅቃትም ትሄዳለች። እርፍ። አመሻሽ ላይም ሉሲያና ኦሶም ፍራንክሊንንም አግኝተውት የእናንተን ሰዎች የገደለባችሁን ሰው ልንነግርህ እንችላለን፣ በተጨማሪም ገንዘብ እንከፍልካለን፣ አንተም በተለዋጭ የመቀመሚያውን ሂደት ሙሉ ንገረንም ቢሉትም ፍራንክሊን ግን በጭራሽም ብሎ ከፈለጋችሁ የምትፈልጉትን ያህል እየቀመመ እናቀርብላችኋለን ብሎም ሳይስማማም ቀርቶ ተነስቶም ሲሄድ ኦሶም እያስቆመው የዛኔ ህይወትክን አትርፈንልካል፣ አሁን እኛም ችግር ውስጥ ስለሆነ ነው እርዳን ቢለውም ፍራንክሊን ግን ያንን አረሰውም፣ ግን ይህንን በማድረግ ልተባበራችሁ አልችልም ብሏቸውም ይሄዳል። ሉሲያም በሰራተኛዋ ሚጌልም በኩል ፍራንክሊንን ለመከታተልም ታስባለች። በነጋታው ነጩ ሮቦም እንዲሸጥ የተሰጠው ኮኬን በአባቱ እንደተወሰደበት ለነ ፍራንክሊንም ሄዶም ተናግሮ እነሱም በንዴት ሰብሰብ ብለው ወደ አባትየውም አምርተው የወሰደባቸውን ኮኬንም እንዲያመጣ ካልሆነም በቤተሰብ ቅናሽ እሺ ግማሽ ክፈል እያሉም ሊያሳምኑት ቢሞክሩም አባትየው ግን ድሮ ፍራንክሊንን እነሱ እንደረዱት አቪም በእኛ በኩል ነው ያገኛችሁት፣ አሁን አቪ የለም፣ እኔም ምንም ልከፍላችሁ አልችልም፣ ጭራሽ እዳ ላይ ነኝ፣ ኮኬኑንም ልመልስ አልችልምም ሲል ጄሮምን በንዴት እየጠፈጠፈ ሊቀበለው ቢልም ሮብም ለአባቱም አዝኖ እያስቆማቸው እሱ ችግሩን እንደሚፈታውም ተናግሮ ፍራንክሊንም ተስማምቶ እነ ጄሮምን ይዟቸውም ይወጣል። እንግዲህ እንዲህ እንዲህ እያልን የዚህ ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። የህግ አባል የሆነችው ሶልዳዳም በድብቅ እነ ሉሲያንና የእነ ቴዲን ቢሮም እየተከታተለች እኛም ይህን ስራዋ ፔድሮ ሆዬ እንደሚያውቅና እነ ሉሲያን አሳልፎ ሰጥቶ እሱም ነፃ ሆኖ የቤተሰቡን ሀብት ብቻውን ለመውረስ አስቦ ይህን እያደረገ እንዳለና ከሶልዳዳም ጋር ምንም አይነት የፍቅር ግንኙነት እንደሌላቸውም እንረዳለን። አይ ፔድሮ። በሌላም ትዕይንት ፍራንክሊንም ሀሳቡን ቀይሮ ከኒያ ጆናስ ጋር በመሆን እሱ በፊት ይሰራበት የነበረው ሱፐር ማርኬት አሁን አባቱ እየሰራም ስላለ ወደዛም አመርተው የእሱን case ጉዳይም ፍራንክሊን በገንዘብም ረድቶ ጠበቃም እንዲቀጠርለት አድርጎ ያንንም አልተንም ፈራርሞ ሲጨራርሱ ፍራንክሊንም ኒያን እየሸኛት ይህንን እያደረገች ያለችው አልተን ድሮ የጥቁር ነፃ አውጪ ተቋም ከሚመሩት መሃል ስለነበረ የእሷም የሞተው አባትም ድሮ አብረው ከአልተን ጋርም ስለሚሰሩ በዛም ለአልተን የተለየ አክብሮት ስላላት እንደሆነ እየተናገረች ከፍራንክሊን ጋርም ይበልጥ እየተዋወቁ የህግ ተማሪ እንደሆነችም እየሰማን ፍራንክሊንም ለእራት ቢጋብዛትም የ drug አዘዋዋሪ መሆኑን ስለምታውቅ በዛ ምክንያት ሳትስማማም ቀርታ ተሰናብተውም ትሄዳለች። ፓናማ የነበሩት ማትና ቴዲም በሰላም ወደ አሜሪካ ተመልሰው ወደ ቢሮአቸው እያመሩም ሳለ በሶልዳዳ የሚመሩት ቡድኖች በድብቅ እየጠበቋቸውም ነበርና ከኋላም እየተከተሏቸው እንደሆነም ቴዲም ባኖ ማን እንደሆኑ ባያቅም በፍጥነት ሀሳቡን ቀይሮ ወደ ቢሮ መግባታቸውን ትተው ዝም ብለው መኪናውን በፍጥነት ነድተውት አሳቻ ሰዓት ጠብቀው ቅያስ ተጠቅመውም ያመልጧቸዋል። በስተመጨረሻም ትዕይንቱ ኬቨንም ቤት በነበረ ሰዓት ኡሱና ሉሲያም ቤቱ ድረስም አምርተው እሱም ሲያያቸው እየተደናገጠ ራቅ አድርጎ ይዟቸውም ሄዶ ሊያወራቸውም እየሞከረ እነሱም ዘመድክን የገደለብክን ሜክሲኪያን አሳልፈን እንሰጥካለን፣ አንተም በተለዋጭ የመቀመሚያው ሙሉ ሂደትም አሳውቀን። ሂደቱ አሁን ሆነ ወደፊት በይፋ ሚስጥሩ መውጣቱም አይቀርም። ታዲያ አንተ አሁን ላይ ይህን እድል ተጠቅመክ ለእኛም አሳልፈክ ስጠን። ንጹህ ኮኬንም እኛም የምታገኝበትን ዘዴ አመቻችተንልክ ይህን ንግድ በራስህ አቀማመም በራስህ እየሸጥክ የራስህን የኮኬን ንግድ ግዛት መገንባት ትችላለክም ብለው ደልለውት ሀሳቡን ከቀየረ እንዲደውልላቸውም ነግረውት ስልካቸውን ሰጥተውትም ይሄዳሉ። ወዮ ኬቨን የመቀመሚያውን ዘዴ ሚስጥር አሳልፎ ሰጥቶ እነ ፍራንክሊንን ቁማር ያስበላ ይሆን? በሚቀጥለው ክፍል አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።